ሮሚዬ እንትን እሺ፣ ያው በምን ምክንያት ያለውን ነገር ብቻ አጠር አድርገሽ ሮሚዬ እንትን በይ። ሀቡም ደግሞ የራስሽን ሀሳብ ትናገሪያለሽ።
እኔ ይኸውልሽ ሀቢባ ለመጀመሪያ ቀኑን አላውቀውም። ከእንቅልፌ ስነሳ ሁለት ወይ ሶስት የሚሆኑ የጉራጌ ልጆች record አድርገውልኛል ከ voice ሽ ጋር፣ ሀቢባ እንደዚህ ብላ ጉራጌን አዋረደች ብለው ቀወጡኝ ማለት ነው። ከእንቅልፌ ስነሳ ከዛ record ኡ ሲደርሰኝ በእንትን ደወልኩልሽ። እንደውም ቀኑ አለ ከታየ አሳይሻለሁ። በዚህ በቴሌግራም ስደውልልሽ ስልክሽ አይሰራም፣ ልነግርሽ ማለት ነው። አይሰራም። ከዛ መቀመጫ ከለከሉኝ። እንደምታውቂው የጉራጌ ልጆች እንኳን ተነክተው ናላሽን ነው የሚያዞሩሽ። By the way surprise የማትሆኚው የኔን የሞተው አባቴን ሳይቀር ዘቅዝቀው ነው የረገጡት። ምንም ሳላጠፋ እንኳን እንዳንቺ ቃላት ግደፋ ገጥሞሽ አይደለም። እኔ ምንም ሳላረግ ምን አድርጌ ነው የሆነ ነገር አድርጌ የልጆቼን የሞተው አባቴን ፎቶ ነው ዘቅዝቀው የረገጡት። ለዛውም የሚያውቁኝ ለ15 ዓመት ለጉራጌ ስታገል የነበረ ነው የረገጡት። በመርገጣቸው አንቺ feel እንዳደረግሽ አውቃለሁ። ለእኔ ደረሰኝ ስልክ ሲሰራ አይሰራ straight away because አንቺ የተናገርሽው የጉራጌ እናትና አባት ነው። አባትሽን ነክቻለሁ፣ አግባብ ነው አይደለም። ስናደድ እኔ እንደምታዩ ሚዲያ ላይ እንደምታውቂ ቃላት አልመርጥም፣ ምን አልመርጥም፣ መናገር ነው። ከዛ ትልልቅ ሰዎች መጥተው ተነጋገርን። የምትኖሩ ዜዶ ምናልባት አናግራሽ ከሆነ እንደ እናት የምናከብራት ዜዶ አለች። እነሱ ጉዳዩን ይዘው ይቅርታ ትጠይቃለች፣ እናንተ ተዉ ተባለ። ሚዲያ ላይ አስተው እኔ በእርግጥ ልጆችሽን አልነካውም፣ አንቺን ግን ተናግሬሻለሁ የምችለው ሰው ሲጣላ ያው ቆንጆ ተባብሎ አይሰዳደብም። የምሳደበውን ተናግሬያለሁ። ያ መሄድ ያለብኝ ርቀት የጉራጌ ልጆች መቀመጫ ስለከለከሉኝ ተናግሬሻለሁ። በእርግጥ አንቺ እንደ ቅርበታችን ለምን ሮማን እኔ ጋር እንግባባለን፣ ጸብ የለንም። Guest ላይ መታ ያቡ እንዲያጥፍተሻል ብላ ለምን አልነገረችኝም ልትይ ትችያለሽ። በወቅቱ voice record እኔ አናዶኛል። ሀቢባ አልዋሽሽም። እንዴት የጉራጌ ልጅ ሆና የጉራጌ አባት ለማብራራት ሄድሽው ለክፋት እንዳልሆነ ልጆቼን እንሳኝ አውቃለሁ። አንቺ ጉራጌ ሆነሽ ጉራጌን ለክፋት ብለሽ ሳይሆን የስራ ሰው እንደሆነ ለማብራራት የሄድሽው ርቀት ሙሉ ጉራጌን አስደንግጧል። ሙሉ ጉራጌን አናዷል። ለምን ጉራጌ ሆነሽ ታውቂያለሽ። የጉራጌ የራሱን የለቅሶ ባህል አለው። ሚስቱ ከሞተችበት የጉራጌ እኔ አባቴ ሲሞት 40 ቀን ከቤት አልወጡም። ለምን ታውቂያለሽ? ከድሬዳዋ ከምን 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 ለቅሶ ሲመጡ ወር ድረስ ቁጭ ነው የሚለው። ሚስቱ የምትሞት አባት ደግሞ ወር ድረስ ነው የሚቀመጠው። ያንን የጉራጌ ባህል ነው የማውቀው። የገጠሩ ተይኝ 6 ወር አይነሱም። ይሄን ባህል እያወቀች እንዴት ለስራ ስራ ይሰራል ብሎ ለማብራራት ብላ ይሄን ቃል ትጠቀማለች የሚለው ከአንቺ ወጣው ቃላት ሙሉ ጉራጌን አስደንግጧል፣ አናዷል። ጉራጌ አይደለሽም ብለን እስከምናስብ ጉራጌ እንደሆንሽ የታወቀ ነው። በዚህ ተናድጄ እኔ ያው ስናደር ታውቂያለሽ የምናገረውን። የዛኔ ደግሞ ዊግ ተሰርቻለሁ። ዛሬ እንኳን ለእርቅ የቀረብኩት ያቡዬ ይኸው ፀጉሬን ስለፈታው ነው። ዊግ ሳረግ ሌላ ሰው ነኝ፣ ዊግ ሳላረግ እንደ ሴጣን ያጫውተኛል። ይሄ ነው ጸቡ። እኔ ደግሞ ከእያንዳንዱ ሰው ጋር አንቺን መጣላት ሲፈልግ እኔ ጋር እየገባው አንቺን መርገጥ አልፈልግም። ብዙ ሰዎች ተቆጥተውኛል። እንደ ቤታዮ ማከብራቸው ሌላ ደግሞ እዚሁ አብራኝ የምሰራ ሄለን አለች። ያቡ አቡን ፍቻት ብሎ ብዙ ሰው ነው ደውሎ የተቆጣኝ። እኔ ቂም የለኝም። መብርሃን በምታውቀው ለአንቺ አቢባን ትጠላታለሽ ብትባይ ምንም አይነት ይችን ታክል እንኳን የሰናፍጭ ታህል ጥላቻ የለኝም ለአንቺ በነበረው ነገር ነው። ያው መቀለድ ወዳለው እንትን እላለሁ፣ እሄድብሻለሁ። እሪምንም ዛሬ ጠርቼ ይቅርታ ጠይቂያታለሁ። እሪምን ቁጭ ብላ ተቆርጦ ስላየው አንቺ ጉራጌ ሆነሽ ሀቢባ ብትሳሳት እንኳን ሀቢ እንዴት ትያለሽ ብለሽ በቅርብ ገጠር ገብተሽ አይቼሻለሁ። ለምን አላስተካከልሻትም በሚል ከኔም አይጠበቅም። በጣም ቀፋፊ የሆነ ነገሮች የሰደብኳት እሪምን ራሱ ማለት ነው። አግባብ አይደለም። ለምን አስቡ፣ የጉራጌ ልጆች እኔም መጥተው በይሉኛል፣ እኔ ወጥቼ እጋፈጣለሁ። የምጣላው እኔ ነኝ። ዞሮ ግን ከጀርባ ለአንቺ እነሱ ጨዋ ሰዎች ናቸው። ለምን እኔን ከፊት አሁን እንኳን ጉራጌን ይቅርታ ካልጠየቀኝ ከተታረቅሽ አንቺን ነው የምንሄድብሽ እያሉ comment ያደርጋሉ። እኔን አያስቆሙኝም። ገልብጬ ነው እዛ ረግጬ የምጨርሳቸው እኔም ቢናገሩኝ ማለት ነው። ግን አሁን ደግሞ ከአንቺ ጋር ልታረቅ ነው ስል አንዷ ደውላ ይቅርታ ጠይቃለች። ቪዲዮ አለኝ። ለምን እስከ ዛሬ አልሰጣችሁኝም?
አልጠየቅኩም። ውሸት
አለችኝ። ይኸውልሽ ደግሞ ቆይ አንዷ ቆይ ላኪልኝ ብያት ቤታለች 03 አለች record አለኝ ያልሽውን ላኪልኛ። አለበለዛ እግዚአብሔርን መድኃኒዓለም ይድፋኝ። አንቺን እድሜ ልክሽን ነው የሚሄድብሽ።
ክፉ ደግ ተነጋግረን እናውቃለን እንደዚህ ፊት ለፊት። ስለዚህ እኔና አንቺ ፊት ለፊት አንድም ቀን ክፉ ደግ ተነጋግረን አናውቅም። አክባሪሽ ነበርኩ ታውቂያለሽ። እንደዛ እናቴን አባቴን በጣም በእድሜ ትልቅ የሆኑ የተከበሩ እናቴና አባቴን በጣም አጸያፊ ብልግና ስድብ እናትና አባቴ አልፎ ልጄ ፈጣሪ በፈጠረው በተፈጥሮ ሲሰደብ እሳ የእሷ ልጅ ማን ነው እንኳን ተሰደበ ስትሉ ሌላ ሰው ቤታችሁ guest ገብቶ የኔ እናት አባት ልጆቼ ማለት እኔ እንደፈለጋችሁ ስደቡኝ፣ ግን እናትና አባቴ ልጆቼ ሲሰደቡ እጅግ በጣም ልቤ ተሰብሯል። በጣም አዝኛለሁ። ለመጀመሪያ ጊዜ ልጄ እንደዛ ተብሎ በተፈጥሮ ሲሰደብ እኔ ፈጣሪ ካልፈረደ ሰይጣንን ማመን እጀምራለሁ ብዬ እንኳን እስከ መናገር ደርሻለሁ። በጣም ልቤ ተሰብሮ እናት የሆነ ይረዳኛል። እኔ ነኝ የተናገርኩት ስለ ልጄ። እኔ ነኝ ሚዲያ ላይ ወጥቼ ልጄ ሲወለድ አይሰማም ነበር፣ ከጊዜ በኋላ ምን ተደርጎለት ምን አይነት treatment ተደርጎለት መስማት እንደጀመረ እያንዳንዱን ነገር የኔ አይነት ችግር የገጠማት እናት ካለች ለዛች እናት ብርታት ለመሆን መጥቼ የተናገርኩትን የኔን ስስ ጎን በስስ ጎን ስወጋ በጣም አመመኝ። ከሰው የማይጠበቅ ሰው ነኝ ከሚል እናት ነኝ ከሚል ሴት ነኝ ከሚል የማይጠበቅ ነገር ነው። ሮሚ አንቺ የሴት ልጅ እናት ነሽ። እናት ሆነሽ ግን በቤትሽ እናቴ ስትሰደብ አጸያፊ ነገር ዝም አልሽ። የሀቢባ እናት እንደዚህ እንደዚህ እናቴ ማንም አይቷት አያውቅም። በጣም ጨዋ፣ እኔ ባለጌ ልጇ ነኝ። እናቴን ስሟን ያስነሳሁት እንጂ እናቴ ጨዋ የተከበረች አንድ ቀን ከጎረቤት ጋር እንኳን ክፉ ደግ ተናግራ ማታውቅ ናት እናቴ። አባቴ ጨዋ የተከበረ ባገሩ ሰው ሁሉ እሱ ሲመጣ የሚነሳለት የተከበረ ጨዋ ሰው ነው። እኔ ባለጌ ልጃቸው ሚዲያ ላይ ወጣሁ። እኔ ስማቸውን በባለጌዎች አስነሳሁ እንጂ እናትና አባቴ እስከዚህ እድሜያቸው ድረስ ስማቸው ተነስቶ አያውቅም። እና በጣም ከፋኝ፣ በጣም አዘንኩ እንጂ እኔ ማንም ነው እኮ የሚሰድበኝ፣ ማንም ነው እኮ ቤቱ የማንም ሰው ቤት ላይ ማድመቂያ ነኝ እኮ። ሰው ሁሉ ያልደረስኩባቸው እንዲህ ፊት ለፊት ተገናኝተን የማናቅ ሰዎች ፎቶ ለጥፈው ሀቢባ እያሉ ይሰድቡኛል። ከነ ልጆቼ፣ ከነ ባለቤቴ፣ ከነ እናቴ አባቴ፣ ማንም ላይ ደርሼ የማላቅ ሰው ነኝ እኔ። እስኪ ፊት ለፊት ስሙን ጠርቼ የተናገርኩት አንድ ሰው አምጡልኝና ልቀጣ። ማንም በማላውቀው አሁን ሮሚ ምን አድርጌሽ ነው የምትሰድቢኝ ብዬ እኔ ብጠይቃት ሰዎች ብለውኝ፣ ይሄ ደግሞ fair አይደለም። ሰዎች ስላሉሽ እኔ አንቺ ላይ ስደርስብሽ እንደፈለግሽ ስደቢ፣ አንቺ ላይ ሳልደርስ ስምሽን ጠርቼ ክፉ ካፌ ሳይወጣ ሰዎች ባሉት ነገር ያ በጣም ልቤ ሰበረው። ያ ነው።
ሀቢባዬ እዚህ ጋር ማስተካከልሽ ነገር ሰዎች በተናገሩትም ቢሆን ተቀርጾ ድምፅሽ ነው ማለትሽን አንቺም አልካድሽም። ያልሽው ምንድን ነው?
አሁንም ብያለሁ እኮ።
አዎ።
የጉራጌን ስራ ወዳጅነት ለመግለጽ የተጠቀምኩት ቃል እነሱ ጋር ሲደርስ ሌላ ትርጉም ከሰጠው እነሱ ናቸው ኃላፊነት የሚወስዱት። እኔ ኃላፊነት የምወስደው አስቤ ስለተናገርኩት ነገር ነው። እኔ በእናቴ በአባቴም ጉራጌ ነኝ፣ ታታሪ ነኝ። ጉራጌን ደግሞ ካኮራ እኔ ብቻ ነኝ ላኮራ የምችለው። በስድብ አይደለም ጉራጌ የሚኮራው በስራ ነው፣ ሰርቶ በማሳየት ነው። ስለዚህ የጉራጌን ሰራተኝነት ጥንካሬ ለመግለጽ የተናገርኩትን ነገር negative ሰዎች፣ መጥፎ ጭንቅላታቸው መጥፎ ብቻ የሚያስብ ሰዎች በመጥፎ ስለተረጎሙት እኔ ኃላፊነት አልወስድም። እኔ ሀቢባ ምን አስባ ተናገረች፣ ምንን አስባ ተናገረች ለሚለው ምንን አስቤ የተናገርኩትን ኃላፊነት የምወስደው።
ሀቢባ ስንናገር እኛ እኔ ስናገርም ሀቢባ ለክፋት ብላ ተናገረች ያለ አንድም ጉራጌ የለም። ጥንካሬ
ለክፋት እንዳልሆነ ካወቁ ለምን ወደ ክፋት ወሰዱት ታዲያ? ለክፋት እንዳልሆነ ከተረዱ ወደ ክፋት የወሰዱት ለምንድን ነው ታዲያ? ከገባቸው ክፋት እንዳልሆነ።
አዎ እኔም ስናገር ብያለሁ። ግን ስትናገር ያ ቃል ጉራጌ ነኝ ከሚል ሰው የሚጠበቅ ቃል አይደለም። የጉራጌ አባት ሚስቱ ሞቶ ድንኳን ላይ ሰው ተሰብስቦ ሱቁን ሄዶ ይከፍታል ስትይ እንዳለ
ለስራ ያለውን ጥንካሬ ምን ያህል ጊዜውን
አንቺ ጥንካሬውን ነው። አቡ ቆይ እኔ ላብራራ፣ አንቺ ስላብራራ አንቺ የተጠቀምሽበት ሁኔታ ምንም ጥርጥር የለውም ለክፋት እንዳልሆነ እኮ ሲነገርሽም እኔ ለእንዲህ ብዬ ነው የተጠቀምኩት፣ እነሱ ለክፋት ከወሰዱት I don't care ነው ያልሽው። ግን ያ ሰው ግን አንድ ሰውን አይደለም፣ ክርስቶስ በሚያውቀው ከአራት ከአምስት ጉራጌ በላይ ነው እኔ ጋር መጥተው ኡኡ ያሉብኝ ማለት ነው። ሲሉብኝ እኔ ንግግሩን ሳዳምጠው እኔም ተናድጃለሁ፣ አልዋሽሽም። እንዴ እንዴት ሀቢባ ጉራጌ ሆና የጉራጌን ጥንካሬ ለመግለጽ በዚህ ሄደች? Okay፣ በወቅቱ ነገሩ የሚበርደው የነበረው እኔ በኋላ ሳስበው እኔ guest ላይ መጥቼ ሀቢ እንዴት እንዲት ያለሽ ጉራጌ ሆነሽ እንዴት ይህን ቃል ተጠቀምሽ የሚል በዛ ሰዓት ይዘጋ ነበር። ስልክሽ ሲደወል ስላላነሳሽልኝ እየጨቀጨቁ አላስቀምስልኝ። ይኸውልሽ የሌላ ማህበር አንድ ነገር ልንገርሽ፣ እዚህ ጋር እንድትረጅ የምፈልገው የጉራጌ ልጆች ከያዙ ማይለቁ፣ አንቺም ጉራጌ ነሽ፣ እኔም ጉራጌ ነኝ። ስንነካ እንጠነክራለን እንጂ ለማንም እጅ አንሰጥም። ጉራጌ ማለት ያ ነው። አንቺ ላይ የሚያየውት ያ ነው። እኔም አጥፍቼ እንኳን፣ እውነቴን ነው የምልሽ፣ አጥፍቼ እንኳን ተለሳሰሽ ከመጣሽልኝ ውሃ ሆናለሁ። በጥንካሬ ከመጣብኝ ግን አጥፍቼ እንዳጠፋው እያወቅሁ ይቅርታ ማልጠይቅ ደረቅ ነኝ። ሁላችንም ጉራጌ ላይ ያለውት ይሄ ነው። አሁን እኔ እንዳልሽው ሁሉም እየከፈተ ቤቱ ይሰድበኛል ብለሻል። እኔ ጋር እየመጣ የተጣላሽ ሁሉ እኔ ቤት የአንቺ ስም እየተነሳ እኔ ፊት ለፊት ተጋፍጬ አንቺን ማጥቃት አልፈልግም። ይሄን ያየሁት ለምን እኔን ተጠቃሚ እኔ ላይ እንዲ መጠቀሚያ ነው ያደረጉኝ። ቤታዮ ተቆጣችኝ። ሌላ በጣም ማከብራቸው ልጆች የእኔ ጨዋ ባላገኛትም ዱባይ እኔ ለእሷ ብዬ ነው የምሄደው። ሳራ ዛላ አበሻ ደውላ እሮምዬ ባንቺ አያምርም፣ እንወድሻለን፣ ያንቺን ጨዋታ ነው የምንወደው፣ ሀቢን ታያት ለእኛ ስትይ ስትለኝ ኧረ እኔ አከብራችኋለሁ ነው አልኩኝ። ቤታዮም ተቆጣች። ሌላ ደግሞ አንቺን ማታውቂያቸው ለንደን ላይ ተቆጡኝ ማለት ነው። ሌላ ሰው እኔ ቤት መጥቶ አንቺን መወጫ እንዲያደርጉሽ አልፈልግም። ገባሽ እምልሽ በወቅቱ ተናድጃለሁ፣ አልዋሽሽም። እኔ ደግሞ ንዴቴ ከ15 ቀን በላይ አይሆንም። በቃ ሰው እፈታለሁ። ጸብ የሚባል ንዴት እንኳን አንቺ ላይ የለብኝም። በወቅቱ ተናድጄ ተናግሬ አልፌዋለሁ። እራሳቸው የሚፈልጉትን ግን እኔ ቤት እየመጡ አንቺም ማጥቂያ ሌባናት እንዲበያት ምናምን እኔ ሰው እኔ መጠቀሚያ እንዲያደርገኝ አልፈልግም። ባለፈው እንትናችሁን ስከታተል ነበረ። ምን ያህል ንጽህናሽን ለማውጣት የሄድሽበት ርቀት የራስሽን ተጠንቅቀሽ ወረቀትሽን ይዘሽ የምታልፊው ነገር አይቼዋለሁ። ግን አንቺን ለምን ዋናው ያጠፉት እያሉ ሀቢባ ናት የ56 ሚሊዮን ሌባ። በዚህ መልኩ ነው አንቺን እኔ እንደ አምኜ everyday እኔ አንቺን አጀንዳ እንዳረግሽ የፈለጉት። ያንን መጠቀሚያ ደግሞ እንደሆነ አልፈልግም። እኔ አዲስ አበባ ልጅ ነኝ፣ ፋራ አይደለሁም። ማንም እየመጣ እኔ ላይ እንዲጠቀምብኝ አልፈልግም። ስለዚህ ቤታዮም ስትነግረኝ በጣም ማከብራት፣ ሳራም ስትነግረኝ፣ ሄለን የምትባል ጓደኛ ያለች እዚህ ለንደን ሮሚ ሀቢን ፍቻት ይደብራል ስትለኝ በቃ ደበረኝ እኔም ማለት ነው። ቤታዮን እንደው እንትናን ሪምን ጥሪያት፣ ከሀቢ በፊት ሪምን ነው በጣም ያስቀየምኩት። ለምን ቁጭ ብለሽ ይሄን ነገር አላልሽም ብዬ ፈጠዋት። እግዚአብሔር ይስጣት ሮሚዬ እኔ ቂም አልያዝኩም እንዲህ ስላልኩሽ በጣም እሷንም መጥፎ ስድብ ነው የሰደብኳት፣ ከኔ የማይጠበቅ ከትልቅ ሰው። አንቺም እንዳልሽው ልጆች ሀቢባ እግዚአብሔርን ይኸው ልጆቼን ኢንሳይ ነው የምልሽ። ልጅሽን መታመም አላውቅም። አንቺ ይሄንን ማውራትሽ እኔ አልከታተልም ምንም ነገር። ሲሰድቡሽ ያስቆምኳቸው እኔ ነኝ። ልጇን እንዳትነኩ ብዬ የሰደበሽ የሆነ ወንድ ልጅ ነው። ጉራጌው ምን ይሁን አላውቅም። ዘቅዝቆ ሲናገር አስነሱት። ልጇን እንዳትነኩባት። እሷ ይቅርታ አልጠየቀችም ላይ ልጇ የኔን ልጆች ዘቅዝቀው ሰድበዋል። በሌላ በአማራ ብሰደብ አይደንቀኝም፣ በትግሬ ብሰደብ አይደንቀኝም፣ በኦሮሞ ብሰደብ የገዛ የጉራጌ ልጆች ከአስራ ምናምን ዓመት በላይ በእድሜ ሙሉ የታገልኩለት የጉራጌ ግን እኔን የእኔን ፎቶ ዘቅዝቀው ሰድበውኛል። ልጆቼን፣ አባቴን፣ የሞተውን አባቴ እግዚአብሔር ነው የምልሽ አቢ። እንደውም አንድ ልጅ መታ ሮሚ ጉራጌ በዚህ ልክ ነው የአቢባ ልጅ ስትለኝ የኔ ልጆች የዘቀዘቁትን አምጥቼ ያሳየዋል። የታገልኩላቸው እኔን ራሱ እኔ ልጆችሽን አልነካውም ከማስቆም ውጭ አንሱ ብዬ ከመቆጣት ውጭ አንቺን ተናግሬሻለሁ፣ አባትና እናትሽን ተናግሬያለሁ። የተናገርኩት አንቺን ሙሉ የጉራጌ አባትና እናትን ነው የሚያናድር ነገር የተናገርሽው። ለክፋት እንዳልሆነ ግን ዘደይ የነገሩኝ ለክፋት እንዳልተናገርሽው አውቃለሁ። ማን ለክፋት ብሎ ራሱን ይሳደባል? ስለዚህ የነበረው ነገር ይቅርታ የመጠየቅ መብት አለሽ። እኔም ልጆቼን ነክተውብኛል፣ ለክፋት አላልኩም። ይቅርታ አልጠይቅም ማለት መብትሽ ነው። በግድ አንቆ ይቅርታ የሚያስጠይቅሽ ነገር የለም። ያኔ ጊዜ የተናገርሽው ንግግር ጉራጌውን ከዛ በተረፈ እኔ እንትናን ራሱ እንዲናገሩ አድርገውኛል።
ሮሚ
እኔ ጨርሼ ቀየምኩሽ።
ለሄድኩብሽ ለሁሉ ነገር እኔ ታላቅ ነኝ። እንደውም ዝቅ ብዬ ይቅርታ ጠይቅሻለሁ። እኔ ጨርሻለሁ። ከአንቺ ጋር ከዚህ በኋላ የሚያነካካኝ መጣላት የፈለገ በግሉ ይጣላል። ከአንቺ ጋር ግን እኔ ከዚህ በኋላ ከሰላም ውጭ ምንም የለም። በጣም ይቅርታ ጠይቅሻለሁ። ምንም አይነት ጸብ ሰው ተናገረሽ ብዬ የምቆምልሽ የነበርኩ ነኝ። እንደ ሴጣን ተቀይሬ የአንቺ የጭንቅላት በሽታ ልሆን ወይንም መጠቀሚያ መሆን አልፈልግም። በቃ እኔ ይቅርታ ጠይቄሻለሁ በአባትሽ እናትሽን ስለተናገሩ። ከዛ በተረፈ ሌላው ራሱ በፈለገበት መንገድ መሄድ ይችላል። በቃ እኔ ከዚህ በኋላ አቡ መድኃኒዓለምን አልነካሽም። በሁሉ ነገር እኔ support ሽ ነው የምሆነው። ከዚህ በኋላ እኔ አልናገርሽም። እኔ መጠቀሚያ መሆን አልፈልግም። የማንም የምታረጊውን ነገር support ከማድረግ እንጂ ጸብ የለኝም። ከዚህ በኋላ የምትናገሪው ነገር ካለ ጨርሽና ጨርሻለሁ። እኔ የሚታየውም ከእንቅልፏ
እሺ፣ አዎ በቃ ሮም፣ አዎ አቡም የመጨረሻ ታጠቃለው እና ወደኋላ እየተመለሱ የተማዘዙ መናገሩ ጥሩ ስላልሆነ ሮምዬም ይቅርታ ስለጠየቅሻት በጣም ነው የማመሰግነው። እግዚአብሔር ያክብርሽ። አቡዬም ደግሞ የሚሰማሽን ነገር ጠቅለል አድርገሽ አንቺም ተናገሪ።
እሺ፣ እኔ በቃ ምንም ማለት የምፈልገው ነገር የለም። ሮሚ ይቅርታሽን ተቀብያለሁ። እኔም አሁን ምንም አይነት ቂም የለኝም አንቺ ላይ።
Thank you። በቃ I'm sorry። ከዚህ በኋላ ግን በምንም መንገድ ይኸው ልጆቼን ይንሳኝ አንቺን ስነካ አታገኝም። በልጆቼ እኔ ባልኩት ለምን ብዙ ሰው መጠቀሚያ እያደረገኝ ስለሆነ እኔ ምንም አንድ ነገር ተናግረሽ ባስቀየምሽ በቆየ ጉዳይ እኔ ቤት እያስታከኩ አንቺን መርገጥ ማንም አይችልም። ስለዚህ በዚሁ ጠንክሪ፣ አንቺ ላይ ጠንካራውን ጉራጌ
እኔም ተሳቀቁ እኮ አቡ ጋም ሲሄድ እንዴት ላውራ፣ እኔ መተንፈስ እኮ ነው የራሱ አቡ አቃተኝ። ስሜ ሲጠራ እኔም በሰቀቀን እዛም እዚህም እና እኔ ሁለታችሁንም ወዳችኋለሁ። በጣም ነው ደስ ያለኝ አቡዬ።
የምነግርሽ ሀቡ ጠንካራውን ጉራጌ፣ የማይረታውን ጉራጌ፣ ብርቱን ጉራጌ በአንቺ ላይ ስላሳየሽ በጣም ነው። በተለይ እዚህ በ52 ሚሊዮኑ ምን ያህል ጠንካራ ሴት፣ ጠንቃቃ ሴት መሆንሽን እኔ ያሳየሽ። ምንም እንከን ሊያወጡልሽ የማይችሉ፣ ምንም ለሰው reason የማትሰጪ ጠንቃቃ መሆንሽን እንደውም እንደዚህ እንደምትጠነቀቂ አላውቅም። በወረቀትና በእስክሪብቶ በምንድን ነው ቃላቱ ጠፋኝ። እግዚአብሔርን በምታሳይበት ሁኔታ በጣም ነው የገረመኝ። እኔ እንደዚህ ጥንቁቅ አይደለሁም። አሁን የአንቺ እንኳን የተናገርሽውን ሮማን አምጪ ብትይኝ የለኝም። እኔ ማስቀምጥ ሴት አይደለሁም። ይሄ ለነገ እንትናና እንትና ሲጣሉ ብዬ እግዚአብሔርን የአንቺ record የለኝም። አቡ አምጪ ብትይኝ የለኝም። አሁን አንዷ ደውላ ጉራጌ እኮ ይቅርታ ከጠየቀ ቆየች ልኬልሽ ነበር አምጪ የት አለ ስላት የለችም።
አይ ሮሚዬ፣ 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 ዋሽቶም አንዳንድ ሰው ዋሽቶ አስታራቂ አለ አይደለ? ዋሽታም ልታስታርቅ ያው ለሀቦ ይቅርታ ብላለች ምናምን ብላ አንቺን እንትን ለማለት ይመስለኛል። ልጅቷን የማትቀየሚያት።
እነሱም ይቅርታ ከፈለጉ ሰድበናታል። ልጆቿን ነክተው ግን ይቅርታ ጠይቂ የምትባል ማናት? እሷም ጉራጌ እኮ ናት። አትጠይቅም አትጠይቅማ ልጁ እኔም ጥፋት አጥፍቼ ቢሆን ልጆቼን ዘቅዝቆ ቢሆን በአፍንጫ ተዘቅዘቅ ነው የምለው። ይቅርታ አልጠይቅም። ልጆቿን ነክተውባታል። እኔ ይቅርታን ባለመጠየቋ አልፈርድባትም። ማን አባትና እናቷ okay፣ እኔም ነክቻለሁ። ለምን እሷም የጉራጌ እናትና አባት ስለሆነ በማብራራት ለክፋት እንዳልሆነ ደደይ ስናገር ቪዲዮን አይተሻል፣ ተናግሬያለሁ። ለክፋት ግን አላለችም። የጉራጌን ጥንካሬ ለመግለጽ የሄደችበት ግን እንደ ጉራጌ ትክክል አይደለም ብዬ ነው የተናገርኩት። የዛ ሰዓት ስናደር ታውቂያለሽ ቤታዮ፣ እኔ አባትና እናቷን ነክቻለሁ። ልጅሽን ግን እንደው እግዚአብሔር ምስክሬ ነው የምልሽ አውርዱ ብዬ ከመጮሁ እንጂ ከዚህ በኋላ ይቅርታ እንዳትሞክሩ ልጇን ዘቅዝቃችሁ እስክታለቅስ ድረስ ብዬ በልጅሽ እኔ እግዚአብሔር ምስክሬ ነው የሰው ልጅ አልነካም። ልጆቼን የነኩትን ዮኒ ማኛ ልጄን ነክቶ ሊያሾ ልጄን ነክታ ነው ልጆቻቸውን የነካሁት። ልጄ ላይ ሳትደርሺ አንቺን ልጆችሽን የምነካበት እኔ አግባብ የለኝም። እውነቴን ነው የምልሽ እግዚአብሔርን። እኔ ስለ ልጅሽም እንዲማቀው ነገር ከየት ጎልጉለው እንዳመጡ ራሱ I don't know። እዚህ ተዘብዝበው ነው የሚሆኑት። የሰው አፍ ሁሉ የሰው ታሪክ የሚያውቁ አሉ። እኔ ግን የአንድ ሰው ታሪክ ብጠይቅኝ አላውቅም። እግዚአብሔር ምስክሬ ነው። የአንቺ ልጅ እንደዚህ መሆኑን የማውቀው አንድም የሁሉ challenge አድርገሽ ይሄ እኮ ጥንካሬሽ ነው። አብያ በወቅቱ በልጆችሽ መዘቅዘቅ ትናደጃለሽ እንጂ ልጅሽን ከዛ ነገር ለዛውም Europe ሳይሆን አረብ ሀገር ተቀምጠሽ ለልጅሽ አብረሽ ተምረሽ እንግሊዘኛ አብረሽ ቁጭ ብለሽ challenge አድርገሽ ልጅሽን ዛሬ better ልጅ ማድረግ ይህ ተምሳሌት እናትነትሽን ነው የሚያሳየው። ለወቅቱ ያናድድሻል የሄድሽበት እንጂ እኔ እንደ ታሪክ እኔም ሰማው ሌላ challenge ሽን የሰማ ነው። ስለዚህ አይደብርሽ። የጉራጌ ልጆች ደግሞ እንዳንቹ እንደምታውቂው አፋቸው ይለፈልፋል እንጂ ሆዳቸው ቲማቲም ነው። እና ከዚህ በኋላ የጉራጌ ልጅ ሆኖ የአንቺ ሀገር ውስጥ የሚሆን ይኖራል ብዬ አላምንም። እንደውም በአንቺ ንዴት ደግሞ እንትናንም ሰድቤዋለሁ። በዚህ አጋጣሚ እኔ ጸብ አልፈልግም። ማነው ፋውንዴሽን ካሊድ እየሰማ ከሆነ
ወንድም
ምንም በማላቀው እሱም እንዲያደረገ ይቅርታ ትጠይቃለች ብሎ አብሯት እንዲያደረገ ብለው እሱን ራሱ ትልቅ ሰው አንስቼ አፍርጬ ቤቴ አክብሮኝ ኬክ ይዞ መጥቶ welcome ያለኝ ሰውዬን ያሰደቡ
መሳቅ።
እኔ እንኳን አንዳንዴ የሰው ነገር የምሰማው አክብሮ እቤቴ ድረስ እተሞና ብሎ ኬክ ያመጣልኝን ሰውዬ ሀቢባ ይቅርታ እንዳትጠይቅ አደረጋት ሮሚ ብሎ አሰደቡ። እየሰማ ከሆነ ታላቅ ይቅርታ፣ እኔ ጸብ አልፈልግም።
በዚህ አጋጣሚ እኔ መናገር የምፈልገው ነገር እኔ ሀቢባ ሁሉንም ብሔር እኩል እወዳለሁ፣ አከብራለሁ። ሁሉንም ሃይማኖት እኩል እወዳለሁ፣ አከብራለሁ። እኔ ሰውን በሰውነቱ የምወድ የማከብር ሰው ነው። ግን ለእኔ personally ጥላቻ ያለባቸው ሰዎች አውቀው በብሔር አስታከው እኔ የከሌ ብሔር ጠልናት የከሌ እምነት ጠልናት እያሉ እኔን personally ስለሚጠሉኝ እኔ ወይ ደግሞ ከኋላቸው
ስለሚቀኑብኝ ሀቢ የሚጠላሽ የለም። አንቺ መሆን ስለሚፈልጉ የሚቀኑብኝ እያልሽ አብራሪ ስለሚቀኑብሽ ነው። እግዚአብሔር
እኮ ቅናታቸው የግል ጥላቻን ወለደ እና በየሄዱበት ሀቢባ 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 ቅናታቸው የግል ጥላቻ ወለደባቸው እንጂ እኔ ሁሉንም ኢትዮጵያዊ ሁሉንም ብሔር እኔ በዚህ አጋጣሚ ያስቀየምኩት የትኛውም ብሔር የትኛውም ማህበረሰብ የትኛውም እምነት ካለ ሙሉ ኢትዮጵያዊ ይቅርታ ጠይቃለሁ፣ ያስቀየምኩት አካል ካለ። በተረፈ ግን በእኔ ስም የከሌን ብሔር ትጠላለች፣ እንደዚህ የከሌን እምነት ትጠላለች የሚሉት እነሱ ለእኔ personal ጥላቻ ስላላቸው ነው፣ የግል ጥላቻ ስላላቸው ነው። እኔ ቤት የሚገባው ሁሉም ሃይማኖት፣ ሁሉም ብሔር ቋንቋቸው even የማይገባን ሆኖ አስተርጓሚ ያስገብተን ችግራቸውን እንሰማለን አይደል? ኦሮምኛ ተናጋሪዎች ሲመጡ ኦሮምኛ አስተርጓሚ፣ ትግርኛ ተናጋሪ ሲመጣ ትግርኛ የሚችል ሰው የሚተረጉምልን ብዬ አስገብቼ ሁሉንም ቋንቋ እዚህ ቤት ሁሉም ሰው በሰውነቱ ተከብሮ የሚስተናገድበት፣ ችግሩ የሚሰማበት፣ የታመመ የሚረዳበት ላይ እኔ እንደ ግለሰብ ቤት አላየውም። ቤት እንደ ህዝብ ቤት ነው ማለት የህዝብ መጠቀሚያ ነው የኔ ቤት። ግን እኔ በቃ እኔ አንድ ሴት ሆኜ ሰባት ጊዜ account አዘግተውብኝ ይሄ ስምንተኛ account ነው። ይሄ account ገና አንድ ወር ከምናምን ነው። July 28 ነው ይሄንን account መጠቀም የጀመርኩት። ይኸው በአንድ ወር ከምናምን 300 ምናምን ሺህ ደርሷል። ሰው ወዶ ፈልጎ ነው follow የሚያደርገኝ። እኔ follow አድርጉኝ ብዬ አለምንም። ሰው ወዶ ነው follow የሚያደርገኝ። ሰው ወዶ ነው እኔ ቤት የሚመጣው። ለምን ሰው እዛ ቤት የከሌ ብሔሮች እዛ ቤት እንዳትገቡ ይባላሉ። የከሌ እምነት ተከታዮች እዛ ቤት እንዳትገቡ ይባላሉ። ለምን እኔ አንድ ግለሰብ ላይ እኔ አንዲት ሴት ላይ የሁሉ ጥቃት የሁሉ በየሄዱበት ሀቢባ ሀቢባ ለምን ምን አድርጌ? አንድ ግለሰብ እኮ ነኝ። አንድ በቃ አስቀያሚ ካላችሁ okay፣ አስቀያሚነቴን አምኜ ተቀብዬ ወድጄ፣ አጭር አላችሁ እጥረቴን አምኜ ወድጄ ተቀብዬ በደስታ እየኖርኩ ያለው ሰው ነው። እናንተ ከኔ በሁሉ ነገር በውበት በእውቀት በሁሉ ነገር ትበልጣላችሁ። Okay ታዲያ ከሚያንሳችሁ ሰው ጋር ለምንድን ነው ፉክክር? ሀቢባ የተናቀች ናት ትንሽ ናት ካላችሁ በቃ ከተናቀ ከትንሽ ሰው ጋር ፉክክር ይሄ ሁሉ ለምን ያስፈልጋል? በቃ መብለጣችሁን አላመናችሁበትም።
አይችልም። ሀቢባ ለዛ ነው ስለበለጥሻቸው ነው። እንደውም ስምሽ በለጥሻቸው የሚባል ጥሩ ነው።
እኔ እኮ ሮሚ ታስቀኛለች። Guys ነገረ ሰሯ ሁሉ ሮሚ እኮ በቃ
በለጥሻቸው ብዬ
በለጥሻቸው መባል ያለበት የቲክቶኩ ባለቤት ራሱ ሀቢባ የሚለውን ስም እኮ አውቆታል። አሁን
ስሚ ሀቢባ፣ ሀቢባ አዳምጪኝ። እኔ አውቃለሁ። ስሚ ሮሚ አውቃለሁኝ። እኔ ማለት ሰው ከበፊትም ሮሚ ስለማውቃት ነው። ሰዎች በእሷ ይጠቀማሉ። ጌታን ቤቷ ገብተው አንዱ ዝም ብላ እየተጫወተች የሆነ ሰው ተንኮስ ያደርጋታል ምናምን ይጀምራሉ ምናምን በዛው ሮሚ ማታቋርጥበትም ትሄዳለች ምናምን ያ ያለው ነገር ነው። እና እኔ በጣም ነው ማርያምን ደስ ያለኝ። እግዚአብሔር ያክብራችሁ ሮሚ፣ ሀቦም እግዚአብሔር ያክብራችሁ። በቃ ሮሚ ምን እንዳሉ ታውቂያለሽ?
ሮሚ እስኪ ምናልባት ኮፍያዋን ታውልቀው ነገ ደግሞ እንዳይነሳባት ይሉኛል።
የለም፣ ያው እያንዳንዳችሁ ፈትቼ የራሴ ፀጉር የለም፣ የራሴ ፀጉር ነው። ዊጓን አርጋ ህንዷ ናት ያሰረተች። አቢባ እግዚአብሔር ከልቤ ይቅርታ ነው። እግዚአብሔር መድኃኒዓለምን ነው የምልሽ። ከዚህ በኋላ አይደለም እኔ ቤት አላግባብ የሚናገሩሽንም ላስ ላስ ነው እንደ በፊቱ ማድረጋቸው። እህቴ በቃ እኔ የተወሰነ አንድ ሳምንት ተናድጄ ተናግሬሻለሁ። ሌላው ግን መጠቀሚያ ላይ ያረጉ ያችና ሮማን አትኖሩም። በጣም ይቅርታ ድጋሚ እየቀዳችሁ ፖስቱ። እህቴ አቢባ ስላስቀየምኩሽ በጣም ይቅርታ ድጋሚ።
እኔም ባለማወቅ ያስቀየመሽ ነገር ካለ ይቅርታ።
እግዚአብሔር የኔ ቆንጆ።
ተሽኛል ሮሚ። እኔም ባለማወቅ ያስቀየምኩሽ ነገር ካለ ይቅርታ።
እሺ የኔ ፍቅር፣ የኔ ከዚህ በኋላ ደግሞ እኮ በጣም የሚገርምሽ አቢባ ካስታወሱ አንቺ ቤት መጥቼ ከዚህ በኋላ የሚናገርሽ መከታሽ ምንሽ ተቀይሬ ሳምንት እኮ አይሞላም።
ሁለት Follow አሁን ሀቡዬ follow ተደራረጉ።
ገባለሁ እኮ።
ሙልጭ።
Follow ታደርገኛለች እኮ።
ምን follow ታይሻለች እኮ፣ ምኑን follow ብቻ ታይሻለች።
ባለፈው በተለይ እንዴ ጎበዝ ናት እንዴ የእንትኑ እንትኑ አለኝ ትላለች። እንዴ ይቺ እንዴ ጎበዝ ናት አልኩ። እግዚአብሔርን አንድ ነገር fault አታገኝም። እንዲህ ማርጋ ግን ዋናዎቹ እያሉ ሀቢባ 56 ሚሊዮን፣ excuse me፣ እግዚአብሔርን። ከዛ የሆነ ሊደወል የጉራጌ ልጅ እዚህ የሚኖር ነው። ሮማ በዚህ መልኩ እህትሽ ናት ሲያጠቋት ምንም ያላረገችውን እንትን evidence እያመጣች 56 ወደዛ ሲያዘሩ ኧረ ተይ ተያት አንቺ እንኳን አለኝ። ኧረ እኔ በቃ እኔ ፈትቻታለሁ ቤታየው እየጮኸችብኝ ነው አልኩ እና
አይ ከወሬና ከስድብ ውጭ እኮ ምንም አያመጡም። ንጽህናዬ የትም ቦታ የትኛውም ትልቁ ፍርድ ቤት ቆሜ ንጽህናዬን ማረጋገጥ የምችል ልጅ ነኝ። በራሴ እተማመናለሁ።
ኧረ እንደው አሁን ስለታረቅን አሽቃበጥን አትይም እንጂ በሚቀጥሉ ዓመት ራሱ ፕሬዚዳንት ብትወዳደሪ ሀቡ የማለፍ ብቃትሽ አይቀርምሻል።
ሮሚ ይኸውልሽ ባባ ሮሚ እንደው ዘንድሮ ሳቅ ነው እኮ። ወይ ሞትኩኝ። ግን አቦ ዘንድሮ ማይ ቲክቶክ።
ቤታ በጣም ይገርማል። አንቺ ቤታ አሁን ሽማግሌ ሆነሽ አስታራቂ ሆነሻል። እና የምር የምር ማለት ማንም ሰው ደፍሮ ሮሚን ለማስታረቅ የሞከረ የለም እና አንቺ ይህን ስላደረግሽ እናመሰግንሻለን። ማለት
ኧረ እኔማ ፈርቼ ይኸው ሀቡ ተሳቅቄ ብታይ ፈርቼ በቃ እንዲያው እንዴት ልጠይቃቸው በጣም ፈራሁኝ። ያው ሁለት ሰው ታውቂያለሽ፣ ሁለት ሰው ነው የጠየቅኩሽ የነበረው እና በጣም ፈርቼ ነበር የጠየቅኩሽ።
እንደውም በቃ እግዚአብሔርን በጣም
ከዛ ሮሚ ያ እንደ ቀልድ የሆነ ነገር ተናግራ እንደ እብድ አደረገኝ።
እርቅ ራሱ ሽምት ያልመሰለኝ ተናደሽብኛል። ከዚህ በኋላ በፊት እየሰደቡኝ መታረቅ የለም። አይ በቃ ቢባ መቼም አትታረቀኝ ቂም ይዛ ነበር።
አይ ነው ሀቡ ልቧ
ሮሚ የዋህ መሆንሽን አውቃለሁ እኮ ግን ሰው ማለት እንጂ አንቺ እኮ የዋህ ነሽ። ቂም ምናምን ሰው ላይ ጭካኔ እኮ የለብሽም።
የለም።
እና በሰዎች አትመሪ፣ ራሴ አይቼ አመዛዝኜ ብለሽ በያቸው ሰዎች እንዲጠቀሙብሽ። ሰዎች ስለማንም ሰው መጥተው ሲነግሩሽ no እኔ ባይኔ ካላየው ራሴ በጆሮዬ ካልሰማው አልፈልግም በይ። ሰዎች
አይ ከዚህ በኋላማ የአንቺ ትምህርት ነው። ጥፋት እንኳን ቢኖር የተሳሳትሽው ካለ guest ገብቼ ሀቢባዬ እንዲህ ያለ ብዬ ከመናገር ውጭ በሰው ተመርቼ ከዚህ በኋላ ከአንቺ ጋር አልጣላም፣ ወደፊትም አልጣላም። እንደውም ወደፊት የሚታየኝ እኔ የኢትዮጵያ ፕሬዚዳንት ተወዳድረሽ ከሆንሽ እንኳን ቢሮ ስመጣ ሳላንኳኳ እንድገባ ፍቀጅልኝ። በዚህ
ሮሚ እኮ አሽቃሩ ነሽ እኮ እንደው ሮሚ።
ትወዳደራለች እንደ የቲክቶክ የዚህ ሁሉ ቲክቶክ challenge እኮ ምንም ሳይመስላት እኮ ነው።
ስሚ አሁን ሮሚ አዳምጪኝ
ካለ ስትል እንዴት
እኮ ሮሚ የወዳጅነት አንድ game እናድርግ። እኔ መቼስ እንዲሁ በደረቁ መቀመጥ አልወድም። Tap tap።
ዛሬ ለእርቃችን ያ በእርቅ ይባረክ።
መድኃኒዓለም ወይኔ recorder ኡ ጠልቶ ሊሞቱ ስራ ጠፋ።
ይሄ እርቅ ያስደስታል። ሀቢባ ያስደስታል።
Recorder ኦች ጠምደው ሊሞቱ ነው።
እንትን አሉ ስራ ጠፋ። በቃ ተታረቁ በቃ አሉ ስራ ጠፋ። በስመ አብ ወወልድ ወመንፈስ ቅዱስ።
My goodness፣ ህዝቡ ሁሉ
Thank you, thank you። Wow! እርቅ የምትወዱ፣ ሰላም የምትወዱ፣ ሰላማችሁ እግዚአብሔር ለሀቢባዬ ስጡልኝ የኔን ፋንታ።
ተረጋጋሽ በስቷይ።
እግዚአብሔርን እህቴ በጣም ስላስቀየምኩት እግዚአብሔርን ሴጣን
It's okay, it's okay.
ሀቢባን ባርኩልኝ እሺ። ቅድም ደግሞ ልታስታርቀን ስትል ስሚ ከኔ ጋር ተጣልታ ሀቢባ ብዙ gift አግኝታለች ታካፍለኝ እላታለሁ። ቤታዮ ማንታይ ታይ ታይ።
ቃተኝ እኮ በኢየሱስ ተሳቀ።
ብቻ ነው ጸብን የሚወደው። ሴጣን ብቻ ነው ጸብን የሚወደው።
በቃ ማርያምን በቃ እንደው ሮሚ ቤትሽ ገብተው ራሱ አንድ ቢያወሩ ማለት ነው ውጡ ብለሽ መንቀረት አስወጣሽ።
ኧረ እግዚአብሔርን
በቤታቸው ሁሉም ከፍቶ ያወሩ አፋላቸው።
አልሰማቸውም። ወንጥሬ ነዋ ማባረው ማንስ ሊመጣ።
Thank you.
እያንዳንዳችሁ ከሀቢባ ጋር የተጣላችሁ፣ እኔና ሀቢባ ሴጣን ነው እንዲያጣላን። በዘር አንድ፣ በዝርያ አንድ አይነት፣ በምንም እማንለያይ ከገዛ እህቴ ጋር ወሬ ሰምቼ ይህ ሁሉ በመሄዴ ልዩ ባለጌዋ እኔ ቅርታ ጠይቅ መልስ እንኳን መስጠት ከማትችል ብለፈልግ ባውራ ስድብ ከማይመልስ ሰው ጋር ይሄ ሁሉ ጠብ አላስፈላጊ አንድ ሳምንት በቂ ነበር። Thank you፣ አመሰግናለሁ። እኔ ከልቤ ነው ይቅርታ የተጣላችሁ እዛ እኔ ቤት መታ ስቀባጥር ፕሬዚዳንትነቷን አሳምኜ ነው ማባር ከዚህ በኋላ።
በቃ።
አቁሙ። ማናችሁም አችሁም ከሀቢባ የምትናደድ ሴት አለችም። ከምትናደድ ጋር ልጣላ አሁን ከሀቢባ ጋር ታርቄያለሁ። ከሌላ ሰው ጋር ከማን ጋር ልጣላ ደግሞ እና አንድ ወር
አንድ ሰው ሰጥ ይኸውልሽ ሀቡ፣ አንድ ሰው ሰጥቻታለሁ። ሀቢባን ልቀቂ ብዬ አንድ ሰው ሰጥቻታለሁ። አንድ ሰው ጋር እንድትጣላ።
እናት ቤታዬ፣ እኔ ሌላ ሰው አስረክበሽ ነው እንዴ?
ሌላ ሰው አዋስይዤ እንዲህ በቃ ብዬ በቃ።
ማነው ከአባቡ ጋር ነው ተጣ አባቡ ነው ያልሻት? አባቡ ጋር
በቃ ተጣያልኳት። ሰው መርጠን መርጠን እንደው
6 ወር በፊት የተነሳሁት ነው ይሄ ፎቶ ራሱ። ሌላው እኔ ከሀቢባ ጋር ሰላም እንደውም ካየሽ የተነሱባት ጊዜ እንትና ማኛው እንትና እዮዳብ እርጉዙ እነ ጃፒ ጠቅላላ group ኣቸው ሁሉም ተነስቶባት ነበር። ሄጄ ምን አባታችሁ ጉራጌ ስለሆነች ነው የተነሳችሁባችሁ ብዬ እርግጥ አድርጌ አስቁሜላት ቀጥ አድርጌ እኔ አይደለም ቀንታችሁ ነው እያልኩ የምጣላላት እኔ ነበርኩኝ። ከዛ የሆነ ቀን ከእንቅልፌ ስመጣ ሁለት የጉራጌ ልጆች ኡኡ እያሉ መልዕክት ትተውልኛል። ምንድን ነው ስል ሮማን ሀቢባ ጉራጌ ሰደበች። ምን ብላ? ለምን ከዛ በፊት ለሆነ ጉዳይ ቤቷ ገብቼ ሮሚ ዘር ማንሳት እኔ ቤት አይቻልም ብላለች። ኧረ ቤቷ እንደውም በቀደም ለምሳሌ እንኳን ልሰጥ ስል ዘር አይወራም አላለችም ወይ አልኳቸው። አዳምጩ፣ ውሸታችሁን ነው ስላቸው አዳምጩ፣ አዳመጥኩት። ቤታዩ በእርግጥ ክርስቶስ በሚያውቀው ለክፋት ብላ አልተናገረችም። ይህን 100% sure ነኝ። ግን ምሳሌም ቢሆን እንኳን እሷ ጉራጌዋ አንቺ ጎንደሬዋ እንኳን ይህን ምሳሌ አትጠቀሚም። ጉራጌ የታወቀ ነው፣ የስራ ሰው ነው፣ አላግባብ ብር አያወጣም፣ ጥርጥር የለውም። ምን አለች? የጉራጌ አባት ሚስቱ ሞታ ድንኳን ላይ እንግዳ ትቶ ሱቅ ይከፍታል። ነጋዴ ለጉራጌን ለማብራራት የሄደችበት ርቀት እንዴት! ጉራጌ ደግሞ የራሱ የቻለ የለቅሶ ባህል ያለው ለቅሶ አጋናኝ ከሚባሉት ማህበረሰብ አንዱ ነው። 7 ቀን እንኳን ቡና በማመላለስ የማይነሱ ገጠር እግዚአብሔርን ቤታዩ 40 ሲሞላው ነው ወደ ቤታቸው የሚመለሱት። ውጭ አይታደርም፣ ለቅሶ ቤት ነው የሚታደረው። አዲስ አበባ ደግሞ በእኔ በቤተሰብ አጎቶቼ ሞቶ አይቻለሁ። አባቴ ሞቷል። ለቅሶ ከሚያካብዱት ማህበረሰብ አንዱ የጉራጌ ማህበረሰብ ነው። ስራ እንደውም ዋናዎቹማ ስራ ለስንት ቀን አይገባም። Maximum ከ8 ከ10 ቀን በላይ፣ በተለይ እንደዚህ አባወራ ከሞተ እስከ 40 እስከሚያወጡ ጥቁር ለብሰው ቡና የጎረቤት ሰው ቡና እያመጣ አይወጣም እስከ 40 ድረስ even አዲስ አበባ። ስለዚህ ይቺ ጉራጌ ከሆነች ሀቢባ እንዴ በምን ጭንቅላቷ ሴጣን አሳስቷት ነው ጉራጌ ቀብሮ ሚስቱን ነው ያለችው። ደግሞ ሚስቱን እንትን ይሄዳል ስራ ይከፍታል አለች። ለክፋት ነው ብዬ እኔ ልጆቼን እንሳኝ ለክፋት አላለችም። እንደዚህ አይነትም ክፋት አላት ብዬ አላምንም። ልታብራራበት የሄደችው ግን የጉራጌ እውነት እናትና አባት ከወለዳት ጉራጌ ያልሆነም በዚህ መልኩ አብራራም። Because ጉራጌ ምን ያህል የለቅሶ ስርዓት እንዳለው እንኳን ገጠር የተወለደ አዲስ አበባ ነው እንግዲህ ሀቢባ በ7 ዓመቷ ነው ከእንድብር የመጣችው ያሉት እውነት ከሆነ ለምንድን ነው እንደዚህ ያለችው? እንደዚህ ያለች ተባለ። በወቅቱ ስልኳ ነበረኝ ቤታዮ፣ ቀልዴን አይደለም። ስልኳ ያኔ ሰታኝ ነበር።
እየሰማሁሽ ነው ሮሚ።
ስልኳን ደወልኩ። ስደውል block አርጋኝውን ሌላ ስልክ ቀይራ ይሁን አይደውልም። እንትን ላይ ደወልኩላት፣ እኔ እና አንቺ የምንደዋወልበት ላይ አይሰራም። ልጠይቃት ከዛ በቃ አራት አምስት ጉራጌ እና ላይን ሮማን አንቺ እንዲህ ተብለን አንቺ እያለች ሲሉ ሄድኩባት። ስለተናደድኩ ቃላት የተጠቀምኩት በእርግጥ ያናድዳል። የአንቺ እናትና አባት ምናልባት ቀብረው ሱቅ ይከፍቱ ይሆናል እና ያው ስናደር ታውቂኛለሽ፣ እናትሽ ድንጋይ ትብላ አልቀረኝ። ልጆቿን እኔ አልነካውም። ልጆቼን ይንሳይ ነው የምልሽ። ልጆቿን እኔ አልነካውም። ግን እናትና አባቷን የጉራጌን ሙሉ አባትና እናት ስለሆነ ያስቀየመችው እሷን እናትና አባቷን ጠቅሼ ሰድቢያታለሁ። Because ስልኳም አልሰራልኝም። ጭራሽ block አድርጋኛለች እንዴት ሴትዮ ብዬ በንዴት ስልኳ አልሰራም ሲል ገብቼ ልሻታለሁ። ይሄ ነው ጸቡ። ከዛ ተጠየቀች። ትልልቅ ሰዎች ተላከባት። እነ ሳራ ዛላ ሀበሻ ቢያት ነው ያልሽኝ፣ አልሀበሻ ያስተካከልልኝ ሳርዬ ልበላት ሳርዬ፣ ሌላም ልጆች ሌላም ሰዎች ገብተው እርቅ እንዲፈጸም እኔን ተዉ፣ ችግር የለም እኔ ካናደርኳት ተዉና ከጉራጌ ልጆች ጋር ይቅርታ ትጠያየቅ ተብለው ምን እንዳለቻቸው አላውቅም።
አልሀበሻ።
እርግጠኛ ነኝ እምቢ ብላት ነው ሳርዬ እንጂ እምቢ ባትላት ተመልሳ ትመጣለች። ሌላ የጉራጌ ትልልቅ ሰዎች ካሊድ ራሱ ኢትዮጵያ ስትገባ ልትጠየቅ ስትል እኔ አስተካክዬ ይቅርታ ትጠይቃለች ብሎ ካሊድን የሄድኩበት ለዛ ነው። ለምን እኔ ጋ መታ ሮማን ሳትጠይቀኝ ሰደበችኝ፣ guest ላይ መታ አይነት ነገር ነው። ለክፋት አልተናገርኩም፣ ይቅርታ አልጠይቅም ብላ ድርቃለች። በሶስት በአራት ሰው even እዛ እሷ የምትኖርበት ሀገር ያሉ ጉራጌዎች ኤምባሲ ሊከሷት ነበረ። ክሱ ይቁም ብለው አስቁመው ይቅርታ እንድጠይቅ ተደረገች። ጠላቴ ድርቅ ይበል ይቅርታ አልጠይቅም ብላ እምቢ አለች። ሰድበውኛል። ከዛ ደግሞ ተጠይቃ እምቢ ስትል የጉራጌ ልጆች ደግሞ የሆነ ልጅ አለ በጣም መሮት የልጆቿን ፎቶ ዘቅዝቆ ሰደባት። በእርግጥ ቤታየው በራስሽም አሁን የአማራ ልጆች ሲሰድቡሽ ነው የጉራጌ ልጆች ሲሰድቡሽ የምትናደጁ። እኔም የማልወደው የጉራጌ የሆነች ፍንጭ ያለው ሰው comment ከጻፈልኝ በጣም ተናድጄ ነው የምሳደበው። ለምን የራሴ የምላቸው ሰዎች እኔም protect ማድረግ ሲገባቸው ሲሰድቡኝ አልወድም። እሷም እንዴት ጉራጌ ሆኜ ብሳሳትም የልጆችን ፎቶ ዘቅዝቀው እንዴት ይረግጡኛል፣ ይቅርታ አልጠይቅም ብላ እንደምታየው ሴጣን አመልካለሁ ገለመሌ ብላ አለቀሰች ተናዳ። ይሄ ነው ትንሽ ጸብ ነበረ። ይቅርታ ብትጠይቅ የሚያልቀውን ያራዘመችው እሷ ናት። ጸቤ ይሄ ነው። የግል ጸብ ግን ነክታኝ አይደለም። በግል የነካችኝ ነገር የለም። እኔ ቤቷ ገብቼ ነው ያለሁልሽ የምላት ልጅ ነበረች። በዚህ ነው ጸቡ። ካልሰማሽ ይሄ ነው ጸቡ። ሌላ ጎ የተጣላንበት በግል እኔ የነካችኝ ነገር የለም። እንትናን ሪም ጎልድ ደግሞ የተጣሏት በምንድን ነው መሰለሽ? ይሄንን ነገር ቃል ስትናገር ሪም ጎልድ የተቆረጠው እንትን ላይ ሪም ጎልድ አለች። እንግዲህ እንደምታየው mute አድርጋ ስራ ትሰራለች። እሷ ግን ሪም ጎልድ እንዴት እያለች ፎቶ እያለ ኧረ ሀቢባ ይሄ አይባልም። ለምን በቅርብ እኮ ሪም ጎልድ በቅርብ መስቀል ገብታ የዛሬ ዓመት መስቀል ገጠር ገብታ ብዙ ስራዎች ሰርታ ነው የመጣችው። እንዴት ሪም ጎልድ ደግሞ ለምን እሷ እዛ ቁጭ ብላ ይሄን ስትናገር አታርማትም ብዬ ሪም ጎልድ ላይ ሄድኩባት ማለት ነው። አንድ ቀን ሄድኩባት፣ ከዛ ተውኳት። በውስጥ ሮሚ ሪም ጎልድን ተያት please ምናምን ሲሉኝ ስራ እየሰራች mute አድርጋ ስለሆነ የምትቀመጠው ላትሰማት ትችላለች። ደግሞም ተጠይቃም እሷም አልሰማኋትም አለች። ከዛ በቃ ሪም ጎልድን ሄድንባት። ለምን ይቅርታ ጠይቂስ ደግሞ አጠገብ የሚቀርቡኝ ይቅርታ እንዳትጠይቂ ብለውኛል ብላ ሪም ጎልድን ያቀሳሰረቻት ለዛ ነው። ግን ከአንድ ቀን ወዲህ አልሄድኩባትም። ሪም ጎልድን ተውኳት። መልስ የምትሰጥ ልጅ አይደለች፣ የምታያት ናት። ምስኪን ይቅርታ ስጠይቃት ራሱ ምንም አይደለም የምትል አይነት ናት። እና ሌላ ጥያቄ ያለሽ? በመልክሽ በምን ሳሰድብሽ የምትይው ማነው? እኔ በመልክ የሚሰድበኝ ምን ብሎ ቆንጅዬ ሮማን እግርሽ ሲያምር እያሉ ሊሰድቡኝ ነው? ምን በመልክ ማን ነው የሚሰድበኝ?
እየፈረደበት አሮጊት ሊል ይችላሉ። ግን ማንም አሮጊት ብሎ የሚሳደብ ሰው ከነሱ የበለጠ አቋምና full confidence ያለኝ ሰው ከ25 ዓመት ልጅ ጋር ቆሜ ማንም ወንድ ቢመጣ አይኑን ጨፍኖ የሮምዬን ቁመና ነው የሚያደንቀው። ስለዚህ እኔ ከማድነቁ እንጂ ስለ መልክ ምን ሊያወሩ ይችላሉ? ስለ መልኳ ሄድኩባት ታዲያ ምን ልበላት? ሀቢባ ቆንጆ ረጅም ምናምን ልበላት? ጠላ
አይ ቆንጆማ ቆንጆ ናት። ያው የራሱ ቆንጆማ ቆንጆ ሰው የራሱ ሁሉ መልክ አለው ብዬ ነው የማምነው።
አቤት።
ሮሚ ሰው ገባሽ መልክ እንደተመልካቹ ዶ የራሱ አይነት መልክ አለው ብዬ ነው የማምነው።
ግን አሁን አንቺ ሀቢባ ረጅም ናት ብለሽ ነው የምታምኘው?
አጭር ናት ብዬ ነው የማምነው።
በቃ ታዲያ እኔ አጭር ናት ነው ያልኩት። ሌላ ጸብ አለ እንዴ? ሌላ
አጭር ናት። ቁመቷ እኔም አጭር ነኝ፣ እሷም አጭር ናት። መልኳም ለእኔ በቃ እንደ ማንኛውም ሰው ቆንጆ ናት። እግዚአብሔር በፈጠራት
የዛ ሰሞን ደግሞ በጣም የተናደደችብኝ የሚመስለው ትዝ ይልሻል? ማስክ ስታረግ እኔም ማስክ አድርጌ
No አናግሬሽ ሮሚ፣ ይኸውልሽ ሮሚ አናግሬያታለሁ። ይኸውልሽ አውርቻታለሁ፣ እኔ አውርቻታለሁ። እኔ አሁን እሷ እኔ ደርሼባቸው አላቅም፣ ሰድቤ አላቅም። እስኪ የተሳደብኩበት ካለ እነሱን አምጪና አሳይ ነው የምትለው። አሁን ግን ገባኝ አንቺ በምን
እንደተናደድሽባት። እመቤቴን እግዚአብሔርን በግል እኔ መድኃኒዓለምን የደረሰችብኝ ነገር የለም። መታውም እየነገሩኝ ነው። ቤታዮ ታውቂያለሽ፣ የሚያቃጥሉ ሰዎች ብዛት አላቸው። መተው እራሳቸውም እንደመጣላት ለእኔ መተው ታውቂኛለሽ፣ በደካማ ጎኔ መተው ጉራጌ ሰደበች አምጡ record ስል እውነትም መጣ። ይህቺ ሴትዮ እብድ ናት እንዴ እንዴት እንዲህ ትላለች አልኩኝ። ለምን አንቺ የአማራ ልጅ እንኳን ብትይ ላታቂ ትችያለሽ ብዬ አዲስ አበባ የተወለደ ማንም ብሔር ብሔረሰብ የጉራጌን ያውቃል። ግን ጎንደር ተወልደሽ መተሽ ስለ ጉራጌ ብትናገሪ አታውቂውም፣ ብታብራሪም አልናደድም። ራስሽ ጉራጌ ሆነሽ የጉራጌን የቡና ስርዓቱን እያወቅሽ የለቅሶ ስርዓቱን እያወቅሽ መተሽ እንዲህ ስትናገሪ በጣም ነው የሚያናድደው። ቤታዩ ስልኳን ሞክሬያለሁ አልሰራልኝም። እና guest ላይ መሄጄ ጉራጌን ሰድበሻል እንደዚህ voice record ኡ ለምን አልሽ ልላት ነው አልላትም። Because በጣም ነው የሚያናድደው እንትኑ የተናገረችበት ወይ ለዛ ነው እንጂ እኔ ሀቢባ እግዚአብሔር ምስክሬ ነው አልጠላትም። ብን እመቤቴ ነው የምልሽ። ጥላቻ ራሱ አለብሽ ብትይ የለብኝም። ምን አርጋኝ ጠላት አለው? ምንም ጥላቻ። እኔ ደግሞ ታውቂኛለሽ፣ አንድ ወር 2 ወር ከተናገርኩ በኋላ ከማንም ሰው ጋር ጸብ የለኝም፣ ጠብ የለኝም። እኔ አማራ ሞተ ብላ ሻምፓኝ የጠጣች ጂጂ ኪያ እኮ guest ገብቼ አውርቻታለሁ። ሆዴን ተወኝ ብላ እንደ ሴት ሴት ልጅ ነኝ እንደዚህ ስትሆን በቃ ልፍታት ብዬ ፈትቻታለሁ። ያን ያህል አይደለም ግን ጂጂ ኪያን በጥርሴ ሁሌ ነክሽ የሚይዛት እሷን የሰው ስብዕና ስለሌላት ነው። ሀቢባ ግን ሰውንም በተፈጥሮ የምትነካ ሴት አይደለችም። እውነት ለመናገር ግን ያናደደኝ ይሄ ነው። እግዚአብሔርን ከዚህ ውጭ ሌላ የለም። ስጣላ ደግሞ ቆንጅዬ ከአንቺ ጋር ራሱ ብንጣላውን ቆንጅዬ ፍልቅልቋ ቤታዩ አልልሽም። ትንሽ ነገር እየጨማመርኩ እሄድብሻለሁ። That's it። ከዚህ ውጭ ካለ ደግሞ ይህን ንገሪያትና አይ ከዚህ ውጭ አለ ካለችሽ ለምን ስልኳን block አረግሻት ወይስ ስልኳን ምን ሆኖብሽ ነው ብለሽ ጠይቂያት።
No፣ ሳናግራት ሮሚ ያለች ምንድን ነው like እኔ አደር ሰው ላይ አልደርስም፣ ሰው አልሰድብም።
ይኸው ይሄን ብላ ደረሰችብኝ እኮ እንዴ።
አሁንማ እየሆኝ እኮ በምን አንቺ እንደተቀየምሽ ነው። ስለዛ እኔ አናግራታለሁ። እስከዛ ድረስ ሮሚ እንደው እንዳትይ።
እንዴት ናችሁ?
ዜዶ ደህና ነሽ?